አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሳንማርበት ቀርተን እንጂ ሳያስተምረን ያለፈ ጊዜ የለም። ሰው የቱንም ያክል ቢመቀኛችሁ የቤቱን በር እንጂ የአላህን በር አይዘጋባችሁም። እያንዳንዱ ሰው በሕይወታችን ውስጥ የሆነውን ያልሆነውን ቦታ ይወስዳል። በከፊሉ ተራምዶ ይቆማል፣ ሌላው ሸኝቶ ይመለሳል፣ ሌላው ረጅም ሄዶ ይጠፋል። ባሳለፈው ግንኙነት ውስጥ ድክመት ካለባቸው ተመልሰህ አትግለጽ። የሄዱ ሰዎችን ሚስጥር አታውራ። መልካም የነበሩ ጊዜያትን አስታውስና ግንኙነቱን ክብር ጠብቅ። ሰውን ይጥላሉ እንጂ ውለታውን አይጠሉትምና። መመለስ የማትችለውን ዘመን ወደ ኋላ አትጎትት። የተዘጋ መቃብር አትክፈት። ወረቀቱን ገልበጥ አድርግና በአዲስ ገጽ ጀምር። በተሰጠህ አመስግን እንጂ ባበለጡህ አትቅና። በሰዎች ደስታ ተደሰት፣ ለተከፋ እዘንላቸው። ሰዎች የደስታ ምክንያት ለመሆን ውደድ። እስከ መጨረሻ አብሮህ የማይዘልቀው መልካም ምግባር እስከ መጨረሻ አብሮህ የሚዘልቀው መልካም ምግባርህ ነውና ልብህን በጥላቻና በቅናት አትምላ። በጊዜያዊ ውበት አትዳለል። ቆንጆ ልብ እንጂ ቆንጆ ፊት አትፈለግ፣ አንድ ቀን ማርጀቱ አይቀሬ ነውና። በለስላሳ ቆዳም አትፈለግ፣ አንድ ቀን ማርጀቱ ወይም ማሸብሸቡ አይቀሬ ነው። መልኩ ያመረ ሁሉ ልቡ ንጹህ አይደለም። ነገር ግን በየቀኑ የሚናፈቁና ለዘላለም የሚወድህን ታማኝ ልብ ፈልግ። ከሱ ካንተ ጋር ያረጃልና መልካምነት ሁሌም ያስከብራልና የውስጥ ሰላም ይሰጣልና። መቻል ነው ከወዳጅ ጋር የሚያዘልቀው፣ ማለፍ ነው ሩቅ ድረስ የሚሸኘው፣ መመስገን ነው በጎ ነገርን የሚያመጣው። ነገር ግን የማያልቀው መናገር ሳይሆን መረዳት ነው። ሁሉ ነገር በንግግር ብቻ የሚፈታ አይደለም። መናገራችን ከዝምታችን ካልተሻለ ዝም እንበል። የማያልፍ የሚመስሉ ቀናት አልፈዋል። የማይሳኩ የሚመስሉ ነገራቶች ተሳክተዋል። ብቻ ትዕግስት ይኖርህ እንጂ ሁሉም በጊዜው ይሆናል። አንዳንዴ መጥፎ ጊዜያት ጥሩ ናቸው። ማን እንደሚያስብላችሁና ማን እንደሚጨነቅላችሁና ማን የእናንተ እንደሆነ ታውቃላችሁ። ፈተና ያጠነክርሃል። ያስለቅሱህ ስሜቶች ሚስጥረኛ ያደርጉሃል። ያልጠበቅኳቸው አጋጣሚዎች ደግሞ ተስፋ እንዳትቆርጥ ያስተምሩሃል። አንዳንዴ ምክር ከመከረው ይልቅ መከራ የመከረ ሰው አብዛኛው ውጤታማና ጠንካራ ሆኖ ከወደቁበት ይነሳሉ። ስለዚህ ጊዜ ብዙ ነገር ያሳለፍናቸው ድርጊቶች ብዙ ነገር ያስተምራል፣ ስላላወቅንበት ነው እንጂ።